ሳትኮም ቴክኖሎጂ ኢንስቲትዩት።
እንዴት ናችሁ? ተክለማርያም እባላለሁ፣ ከሳትኮም Institute of Technology ነው። ዛሬ የማሳያችሁ BIOS በቀላሉ እንዴት አድርገን flush እናደርጋለን የሚለው ነው። BIOS ላይ ችግር ከተፈጠረ ብዙ ጊዜ ኮምፒውተራችን restart የማድረግ ወይም ደግሞ የ BIOS password ተቆልፎ ከሆነ በቀላሉ flush በማድረግ ሪሙቭ ማድረግ እንችላለን። አንዳንድ ጊዜ ደግሞ no display ሊያመጣ ይችላል። ከ BIOS ሌላ ሌሎች ነገሮች no display ሊያመጡ ይችላሉ። የ screen cable ወይም ደግሞ የ RAM ችግር። ከዛ ካለፈ ግን BIOS ነው የሚሆነው። ስለዚህ እሱን የምናስተካክለው ደግሞ BIOS ኡን flush በማድረግ ይሆናል። ሌላ እንግዲህ የ hardware አንዳንድ ጊዜ upgrade ልናደርግ እንችላለን ወይም በብልሽት ምክንያት ልንቀይር እንችላለን። ስለዚህ የ compatibility ችግር ካመጣ በቀላሉ BIOS ኡን flush በማድረግ ማስተካከል እንችላለን ማለት ነው። ስለዚህ እንዴት አድርገን flush እንደምናደርግ አሳያችኋለሁ። BIOS ኡን ከማንሳት እንጀምራለን ማለት ነው። Okay፣ እንግዲህ BIOS ኣችን ይሄ ነው። BIOS ኡን መጀመሪያ ላይ ቀስ አድርገን እናነሳዋለን። BIOS ኡን በምናነሳበት ሰዓት በተቻለ መጠን ሙቀት በደንብ እስኪደርሰው ድረስ መጠበቅ አለብን፣ መቻኮል የለብንም። እዚህ ጋር ላይ ስናነሳ print ኡ ከለቀቀ ሌላ ስራ ስለሚጠብቀን ቀስ አድርገን ማንሳት ይኖርብናል ማለት ነው። አሁን BIOS ተነስቷል። ስለዚህ flash box ኣችን ጋር እናመጣና በቀላሉ flush ማድረግ እንጀምራለን ማለት ነው። እዚህ ጋር ላይ ስናስቀምጥ BIOS orientation የለውም፣ እንደፈለግን አድርገን ማስቀመጥ እንችላለን። Okay፣ እንደዚህ አድርጌ አስቀምጨዋለሁ። ይህንን box ኡ ላይ በማስቀመጥበት ሰዓት እዚህ ጋር ላይ በሚያሳየን መልኩ ማለት ነው የ BIOS ዋ dot አላት ከላይዋ ላይ፣ አንድ ቁጥር የሚጀምረው እቺ ነጥብ ካለችበት ነው። ስለዚህ እሷ ወደ front side ትሆናለች። እንደዚህ አድርገን እናስቀምጠዋለን ማለት ነው። እንደዚህ አድርገን ካስቀመጥን በኋላ ቀጥታ ሶፍትዌሩን ከፍተን እንሰራለን ማለት ነው።
እሺ፣ እንግዲህ BIOS በቀላሉ እንዴት flush እንደምናደርግ አሳያችኋለሁኝ። መጀመሪያ ላይ BIOS flush የምናደርግበት flasher box software download አድርገን እንጭናለን። Flasher box ኡን የምጠቀምበት እዚህ ጋር ላይ RT 809F serial ISP programmer ይላል። ስለዚህ RT 809F ብለን download እናደርግና install እናደርገዋለን። እዚህ ጋር ላይ ያው install ተደርጎ ተቀምጧል። መጀመሪያ ላይ install ያደረጋችሁትን የ RT 809F software ስትከፍቱት በቻይንኛ ቋንቋ ይመጣል፣ ልክ እዚህ ጋር ላይ እንደምታዩት። ስለዚህ language የሚለው ውስጥ ገብተን ወደ እንግሊዝኛ እንቀይረዋለን። ብዙ ነገሮችን የምንሰራው ያው በቀላሉ ለማወቅ እንግሊዝኛ ስለሚሻለን እንደዚህ እናደርገዋለን። ሁለተኛ የሞባይላችን የኮምፒውተራችን ፋይል ማለት ነው፣ በሞዴሉ BIOS ፋይሉን download እናደርጋለን። የኮምፒውተራችን ሞዴል LA 972 P ይላል። ስለዚህ እሱን እንጽፍና BIOS bin file ወይም ደግሞ BIOS bin ብለን search ብናደርገው የተለያዩ website ኦች ይኖራሉ። ይህንን download ለማድረግ የምንጠቀምባቸው አሊ ሴለር የሚባል website አለ። More ብዙ ነገሮችን ይዞ ይመጣል፣ ኮምፒውተር ጋር የተያያዙ ነገሮችን። እዛ ላይ ገብተን download የሚለውን እዚህ ጋር በመጫን download እናደርገዋለን። እኔ download አድርጌ እዚህ ጋር ላይ ፋይላችንን አስቀምጨዋለሁ። ስለዚህ አሁን ቀጥታ እንዴት አድርገን flash እናደርጋለን ወደሚለው ወስዳችኋለሁ ማለት ነው። እዚህ ጋር ላይ የ ROM ቁጥር እዚህ ጋር መምጣት አለበት፣ ወይም ደግሞ ሶፍትዌሩ እዚህ ጋር ላይ connect የሆነውን chip identify ማድረግ አለበት። እሱም በቀላሉ identify ለማድረግ Smart Identify Smart ID የሚለውን መጀመሪያ ላይ እንጫናለን። ይህን ከተጫነ በኋላ እዚህ ጋር detect አድርጎልናል። Detect ካደረገው read እንላለን። Read አድርገን መጀመሪያ ላይ ምንጊዜም ማንኛውንም አይነት የ BIOS ስራ ስንሰራ backup መያዝ አለብን። እዚህ ጋር ላይ የሆነ folder create እናደርግና backup የምናደርገውን ፋይል ወይም read የምናደርገውን ፋይል እዚህ ውስጥ እናስቀምጠዋለን። ስለዚህ backup አድርጎ ሲጨርስ ሶፍትዌራችን አምጥተን save እንድናደርግ ያዘናል፣ ወይም ደግሞ save ማድረጊያ box ይመጣል። ልክ እንደዚህ ይህንን ወስደን desktop ላይ BIOS የሚለው folder አሁን create ያደረግነው ማለት ነው፣ እሱ ጋር save እናደርገዋለን። Backup ማድረግ ደግሞ የሆነን ስራ ከሰራን በኋላ ምናልባት download ያደረግነው ፋይል ትክክለኛ ፋይል ላይሆን ይችላል። ሌላ ፋይል ላናገኝ እንችላለን። ስለዚህ customer ኣችን ጋር ሌላ ጭቅጭቅ ውስጥ ላለመግባት የነበረውን ፋይል ለመመለስ፣ ሁለተኛ አንዳንድ ኮምፒውተሮች BIOS ፋይላቸውን ኢንተርኔት ያው በክፍያ ሊሆን ስለሚችል free ላናገኝ እንችላለን። ስለዚህ ከሚሰራ ከተመሳሳይ ሞዴል backup በመያዝ ወደማይሰራው መውሰድ ይቻላል ማለት ነው። አሁን backup የያዝነው ሶፍትዌር ይህንን ይመስላል። 8192 ኪሎ ባይት፣ ያ ማለት 8 ሜጋባይት storage ነው። Download የምናደርገውም storage ኡ ወይም capacity ው ተመሳሳይ መሆን አለበት። ይሄኛው download ያደረግነው ፋይል ነው። Property ውስጥ ገብተን ምን ያክል ሜጋባይት እንደሆነ እንየው። ተመሳሳይ 8 ሜጋባይት ይላል። በራሱ ሞዴል ነው download ያደረግነው። ተመሳሳይ ሞዴል መሆን አለበት። Size ኡ ከበለጠ ግን ሊጭንልን አይችልም። ስለዚህ read አድርገን backup ካስቀመጥን በኋላ ሌላ አዲስ ፋይላችንን ለመጫን ስንፈልግ open ብለን download ያደረግነውን ፋይል እናመጣለን። እኔ desktop ላይ እቺ ፋይል ስለሆነች download ያደረግኳት እሷን select አደርጋለሁ። ከዛ "File has been loaded" ይላል እዚህ ጋር ላይ። ያ ማለት ፋይሉ ገብቶልኛል ወደ ሶፍትዌሩ ወይም ሶፍትዌሩ አንብቦታል ማለት ነው። ወደ IC ያችን ለመጫን ስንፈልግ write የሚለውን button እንጫናለን። Write ስናደርግ መጀመሪያ ከመሰረዝ ይጀምራል። በፊት የነበረውን ፋይል ሰርዞ ከዛ በኋላ አዲስ load ያደረግንለትን ይጭናል ማለት ነው። Process ኡ የተወሰነ ደቂቃ ሊወስድ ይችላል። BIOS ብዙ ጊዜ የምንጭንበት dead ኮምፒውተር ሲመጣ የ power ችግር ከሌለበት የ BIOS ችግር ሊሆን ይችላል። Display የሚከለክል ከሆነ፣ no display የሚያመጣ ከሆነ፣ ሌሎች no display የሚያመጡ ነገሮች check ካደረግን በኋላ ወደ BIOS flushing ነው የምንሄደው። Hardware requirement፣ አንዳንድ ጊዜ አንዳንድ ነገሮችን ስንቀይር፣ ለምሳሌ አንድ desktop ኮምፒውተር ላይ graphics card ብንሰካና የ graphics card ኡን ከሰካን በኋላ የማያነብልን ከሆነ ወይም ሌሎች hardware አንዳንድ ነገሮች፣ አንዳንድ hardware tool ኦችን ተጨማሪ ነገሮችን ካስገባን በኋላ እንደ በፊቱ አልሆንልን ካለ BIOS flush ሊያስፈልገው ይችላል። Update መደረግ ሊኖርበት ይችላል። ስለዚህ በተለያዩ ምክንያቶች BIOS ን flush እናደርጋለን ማለት ነው። አሁን flush የምናደርገው ጨርሷል። ልክ flush ማድረግ ስንጀምር መጀመሪያ ላይ ውስጥ ያለውን ፋይል erase ያደርጋል ወይም ይሰርዛል። እሱን ከሰረዘ በኋላ ያስገባንለትን ፋይል ወደ IC ያችን ይጭናል። ከጫነ በኋላ verify ያደርጋል። Verify ካላደረገው በትክክል ጭኖ አልጨረሰም ማለት ነው።
ይህንና የመሳሰሉትን ሌሎች የጥገና ሙያ መማር የምትፈልጉ ከሆነ ትምህርት ቤታችን ክፍት ነው፣ እየመጣችሁ ተማሩ። በጥሩ ሁኔታ እንጠብቃለን።